እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
እንደምን ዋላችሁ? እንደምን ዋላችሁ? እሺ፣ እኔ ስሜ ምህረቴ ታረቀኝ ይባላለሁ። የመጣሁት እዚህ ደብረ ታቦር አካባቢ ነው። ያው ልመሰክር የፈለኩት ግን እህቴ አረብ ሀገር በኳይት ሀገር ስለምትገኝ እሷ በቅዱስ ገብርኤል በዚህ ገዳም የተደረገልኝን ከብዙ በትንሹ መስክርልኝ ስላለችኝ ነው። ያው እንደነገርኳችሁ እህቴ ታላቅ እህቴ ናት። አገሬ ታረቀች ትባላለች። አሁን የምትኖረው በዛ ሀገር ነው፣ በአረብ ሀገር ነው የምትኖረው። ስለዚህ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ እንባና ጸሎት ከብዙ በትንሹ የተደረገልኝን እንዲህ ስትል መስክርልኝ ነው ያለችኝ። የመጀመሪያው ምንድን ነው? እሷ ለብዙ ዓመታት አረብ ሀገር ትኖር ነበር። ለብዙ ዓመታት አረብ ሀገር እየኖረች ምንም ቤት ምንም ብር አልነበራትም። ከዛ በኋላ ለአባታችን ለአባ ዮሐንስ ደወለችና የማህበር አባል ናት እና ደወለችና አባ እኔ በዚህ ሀገር እየለፋው ነው እየደከምኩ ነው፣ ግን ምንም ነገር የለኝም፣ እባክዎት ያግዙኝ፣ ቤተሰቦችን አልቀየርኩ እኔም አልተቀየርኩ፣ በጸሎተዎት ያግዙኝ ብላ ደወለች። ከዛ የት ጥለሹ ነው ምን እያደረግሹ ነው ሲሏት እኔ እንጃ የት እንደሚሄድም አላውቅም ብላ ነው የመለሰች። እና ከዛ በኋላ እንደዛ ብላ ከደወለች በኋላ እሺ በቃ አይዞሽ ልጄ ጠንክሪ፣ በጸሎት አግዝሻለሁ፣ በቅርቡ ግን ይሄ ነገር አለኝ ብለሽ ደዊ ትደውያለሽም እርግጠኛ ነኝ ነው ያሏት። ከዛ ከትንሽ ጊዜ በኋላ እንደውም 2014 መስከረም አካባቢ እንደዛ ብላ ደውላ 2014 የካቲት አካባቢ ደብረ ታቦር ቤት ገዝታ አይ አባ ቤት ገዝቻለሁ ብላ ደውላ ተናገረች። እልል በሉልኝ ብላለች። ሌላኛው ምንድነው? ታላቅ እህቴ ናት እንደነገርኳችሁ አንድ ልጅ ብቻ ነው ያላት። ይሄ ልጇ ግን ቤት ከገዛችና አሁን 2015 ላይ እጅግ በጠና ታመመና እሷ እዛው ሀገር ናት፣ እኛ ሆስፒታል ወሰድነ። ያልሄድንበት ቦታ የለም። ደብረ ታቦር ሆስፒታል ወስደን ልብ ድካም አለበት፣ ሳምባ ምች አለበት፣ ኩላሊት አለበት አሉና እዛ እንዴት ነው ስንላቸው ባህር ዳር እንልከው ነበር ግን በቃ የማይረባ ነገር ማለት አይረባም በሚል አማርኛ ነው የነገሩና። ስለዚህ ባህር ዳር እንኳን ልኬ ነው ራሱ ትንሽ ቀን ቢሰነበት አዲስ አበባ ሄዶ ወረፋ ይዞ ልቡን መሰራት አለበት አሉና special ማለት ደብረ ታቦር ሆስፒታል። ከዛ እኛ ምንም አማራጭ የለም ወደዚህ ወደ ወንቅሸት ገብርኤል ገዳም ጸበል ነው ያመጣ ነው። ስናመጣው ግን እስከ ጭስ አባይ በመኪና መጣ። ከዛ በኋላ እንዴት ብሎ ሊሄድ ነው እያል በመኪና መኪና አይገባውም በበቅሎ ነው ወይስ ተሸክመን ነው እያል እዛ መኪና ላይ እንደወረደ ተንደርድሮ ነው ራሱ ወደዚህ የመጣው። መጣና 2 ወር አካባቢ ነው የቆየ እዚህ ጸበል። 2 ወር አካባቢ ቆይቶ ተጸብሎ ጸበሎም ጠጥቶ አሁን ሁሉ ምንም ነገር የለበትም። ትምህርቱን እየተማረ ይገኛል። ብላችሁ አመስግኑልኝ። ሌላኛው ጓደኛዋ ከዛው አካባቢ አብረው የሚሰሩ ነበሩ። ለ2 ዓመት ያህል ቤተሰቦቿን በስልክ ምንም አግኝታ አታውቅም ጓደኛዋ እና እያለቀሰች በቃ ሁላቸውም እየተለቃቀሱ እንዲህ ምናምን። አሁን ግን በቃ ለአባ እንደዚህ አማክረው ምንም አትሆኑ አይዟችሁ እንዲህ ምናምን ብለው ከ2 ዓመት በኋላ ጓደኛዋ ቤተሰቦቿን ምንም ሳይጎል ምንም ሳይነኩ ሁላቸውንም አግኝታለች። ለእኔ የደረሰ ለእናንተም ይድረስላችሁ ብላለች። አመስግኑልን። ለአባታችን ለአባ ዮሐንስ እድሜና ጤና ይስጥልን፣ ሺህ ዓመት ያኑርልን።
እንደምን ዋላችሁ? እሺ፣ እኔ የመጣሁት ከዚጋም ወረዳ ከቅላጅ የሚባል ቀበሌ ነው፣ ከአዊ ዞን። እና እኔ በጣም አሞኝ ነበር። 2003 ላይ በጣም አሞኝ እዚህ ቦታ ስመጣ ምንም አላቅም ነበር በህፃንነቴ። ከዛ ስምንት ቤተሰቦቼ በድግምት እኔና ቤተሰቦቼ በድግምት ተጠብጥበን በዘመናት ስንሰቃይ ነበር።
ምንም አላቅም ነበረ። ጠንቋይም ሐኪም ቤትም ያለፈውት ነገር የለም። ከዛ ሐኪም ቤት ሂጄ ደግሞ እግርህን ትቆረጣለህ፣ ካንሰር አለብህ ተብዬ ነበር። እጅ እግሬን ይቆረጥመኝ ነበር። መላ ሰውነቴ ይራወጥብኝ ነበር። በሰውነቴ እንደ አራዊት ትምህርት ቤት ስገባ ይጓዝብኝ ነበር በጀርባዬ። እጅ እግሬ ሽባ ልሆን ነበር። ከዛ እዚህ ጋር ወንቅሸት ዮሐንስ፣ ቅዱስ ዮሐንስ ቤተክርስቲያን ሲሰራ በረከት ስራ እየሰራው እጄ እንደ በርበሬ ያቃጥለኝ ነበር። ከዛ እጄ እግሬ ሽባ ሊሆን ነበረው አበጠና በዚህ ለምጥ አለ፣ በዚህም ለምጥ አለ፣ በዚህም ለምጥ አለ። ጠንቋዩ ግን ምንድነው እኔ ካላዳንኩ ማንም አይድንም፣ ቢስማርና መርፌ ገብቶብሃል ስባል ነበርኩ። እና እዚህ ጠንቼ ስቀመጥ ፈነዳልኝ፣ ወጣ። ድኜ አሁን በሀገር ቤት ሂጄ ትምህርቴ አቋርጬ 11ኛ ክፍል አቋርጬ መጥቼ ነበር። ከዛ ድኜ ስሄድ መስክሬ ስሄድ አይዞ ልጅ ትማራለህ አሉ። እኔ ደግሞ አላመንኩም። ትምህርት ልማር ተስፋ ቆርጬ ነበር። ምንም ሰው መሆን አልመሰለኝ ነበር። ዓለም ወጣ አልመሰለኝም ነበር። ከዛ ሂጄ ገባሁ። ገብቼ 11 12 ተማርኩ። ከዛ ዲግሪዬን ተማርኬ በሕክምና አሁን ጨርሼ ተመርቄ ይገኛለሁ። እና አምና እንደዚህ እናቴና አባቴ ተጣልተው ነበር። ለእኔ የደረስክልኝ ለዚህ ቤተሰቦችን ሰላም ፍቅር ስጥልኝ ብዬ እዚህ ጋር እዚህ ሁኜ አምና ፋሲካ እያለሁ እዚህ እያለሁ እዚህ ሁኜ ስሳላ ተስዬ ስሄድ ሰላም ፍቅር ሆኖ አሁን በሰላም በጤና ይገኛሉ። ለእኔ የደረሰ ለእናንተ የሚደረስልኝ እኔ አውርቼ አልጨርስም። የዚህ ገዳም ታሪክ አውርቼ አልጨርስም። ለእኔ የተደረገልኝ ብዙ ነገር ነው። እንዲያው ትንሽ ትንሽ ንገራችሁ ብዬ ነው። እና በጣም ነው በጣም ያሳስበኛል የአባታችን ነገር እና በጣም አመሰግናለሁ። እግዚአብሔር ይስጥልን። እኔን የሰማኝ እናንተን ይስማ። እኔ አውርቼም አልጨርስም። እግዚአብሔር ይስጥልን።
እንደምን ዋላችሁ? እኔ ክፉ መንፈስ አይነ ጥላ ነበረብኝ። ያልሄድኩበት ገዳም የለኝም። በምሄድበት ገዳም ሁሉ ጸበል አያስገባኝም። የወር አበባ እየተመሰለ ወር ሙሉ ስቀመጥ ምንም ቀን አንድ ቀንም አያስጸብለኝም ነበር። በባለፈው በ2004 ዓመተ ምህረት ነው ከዚህ የመጣሁትና መጀመሪያ ጻድቃኔ ሰር ወር ሙሉ ስቀመጥ 4 ቀን ብቻ ተጸብዬ በቃ ዝም ብዬ ቁጭ ነው የምለው። ከዛ እረ ወንቅሸት የሚባል ጸበል አለ፣ ከዛ ብትሄጂ ትድኛለሽ አሉኝ። አይነ ጥለው ደግሞ በጣም ክፉ ነው። ከትዳሬ ሁሉ አፈናቅሎኝ እያለ ከዛ እኔ እንግዲህ ትዳሬን ያፈናቀለኝንማ ጤኔንማ ጥራለው ከየት ነው ስሉኝ ባህር ዳር ዙሪያ ነው አሉኝ። ከዚህ መጥቼ አይደለም ወር ሙሉ ልቀመጥ እንደመጣው ከፈለኩት ጸበል ገብቼ ድኜ ተፈውሼ ሄድኩኝ። ለእኔ የደረሰ ለእናንተም ይድረስላችሁ። ቀጣይ የአንዷ አክስቴ ልጅ ትመጣ ነበር ወደዚህ ወንቅሸቱ ቅዱስ ገብርኤል ጸበል አንቺ ካዳንሽበት እሄዳለሁ አለችኝ። በምንም ተአምር ትድኛለሽ፣ እውነት ከዛ ጸበል የሄደ በምንም ተአምር አይደለም አንቺ ከዛ ሄደሽ ከቤት ያሉት ሁሉ ይድኑልሻል አልኳት። ከዛ ወዲህ ስትመጣ አበይ በላይ ገና ከቁልቁለቱ ሳይገቡ መኪናው ተገለበጠ። ተገልብጦ 3 ጊዜ ሙሉ ተገለባበጣለች። 3 ጊዜ ሲገለባበጥ ያለው ሁሉ የሞተና ቁስለኛ ነው። ይሷ ግን ምንም ሳትሆን የ3 ዓመት ልጅ ሕፃን ይዛለች። ከዛን የወጥቻለች በቃ ከዛ ከመኪናው ከተሰባበረው ውስጥ ልጄን እፈልጋለሁ አለኝ። ከሞቱቱ ሰው ስር እየገለበጥኩ እየፈለኩ እያለ ለካ ልጅቱ ከላይ ከመስኮቱ ተንጠልጥላ ነው ያለችው አለኝ። ከዛ ታቴ ታቴ ትለኛለች አለኝ። ወደ እናት ያለ ብዬ ምድር ለምድር ስፈልግ እንዲቀና ብዬ ሳይ ከመስኮቱ ተንጠልጥላ ላይ አንጠራቆ ይዟት። አረ ቅዱስ ገብርኤል ሆይ አረ ኑ ድረሱልኝ ብዬ ደረሱና ከወዲያ መስኮቱን መስታወቱን ሰብረው ያቺ ልጅ ምንም እንኳን አይደለም ከመኪና አደጋ ከመሬት ወርቃ እየተመታይም ሳትሆን ምንም ቁስል አልቦ በቃ ከአንድ መኪና ሰው ይሷ እስከ ልጇ ድረስ ነፃ ወታ መታ ለአውደ ምሕረቷ አብቅቷታል። ቅዱስ ገብርኤል ለእሷ ለዚህ ሁሉ አደጋ እንዳወጣት እናንተንም ከዚህ ከክፉ አደጋ ያውጣችሁ። ለእኔ ብዙ ነገር ተደርጎልኛል። ለእኔ የተደረገልኝ ሁሉ ለእናንተም ይደረግላችሁ። አባታችንን ሺህ ዓመት ያኑርልን፣ ገዳማችንን ይጠብቅልን።
ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ? እንደምን አመሻችሁ? እኔ በቅዱስ ገብርኤል ተራዳይነት በድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም የተደረገልኝ በመድኃኔዓለም ቸርነት ተብዙ በጥቂቱ እንዲህ ስል እመሰክራለሁ። ለብዙ ዓመት ታምሜ እኖር ነበረ። የመጣሁት ተቋሪት ወረዳ ነው። የበላይ ቻል ይባላለሁ። ለብዙ ዓመት በጣም ታምሜ እኖር ነበር። በየገረው በየበረሃው ያንከራትተኛል፣ እዞራለሁ። ጥቅምም የለኝም፣ ምንም አልጠቀምም። ቁርጥማት ነው የሚያመኝ፣ በጣም ይቆረጣጥመኛል፣ ስራ የማያሰራኝ። እንዲያውም መብል ሁላ አገደኝ። ቁርጥማት አሰኝቶ አሰኝቶ መብል ሁላ አገደኝ። ለመብላት ተቸነፉ። በቃ አይ ጠበል እሄዳለሁ፣ ምንም ተስፋ የለኝ። ሐኪም እሄዳለሁ፣ ደምህ አልቋል፣ ደም ጨርሰሃል፣ አንተ ምንም ደም የለህም ይለኛል። ጨንጓራ አለብህ ይለኛል። ሁሌ እሄዳለሁ፣ መረመራለሁ፣ ያው ነው፣ ምንም ተስፋ የለኝም። ከዛ ዱር ቤቴ ጃርሶ ገብርኤል እየተጠመቅኩ የሆነ የማላውቀው ልጅ ጸበል እየጠጣ ተጎኔ ምንደው የሚያምህ አለኝ። እኔ የሚያመኝ እንደዚህ እንደዚህ ነው፣ በጣም ይቆረጥመኛል፣ ስራም አልሰራም፣ እህልም አልበላም አልኩት። እኔ ለብዙ ዓመት ታምሜ ፔስታል ሁላ ሰበስብ ነበር። ወንቅሸት ገብርኤል እጄ ነው የዳንኩ። አንተ ምድን ወንቅሸት ነው። ከዱር ቤት የባህር ዳር 40 ብር፣ ከባህር ዳር ጢስ አባይ 20 ብር ነው፣ 60 ብር ነው የምትፈጀው፣ ሂድ እዛ አለኝ። ወደ አገሬም ልግባም አላልኩ። ቀጥታ ወደዚህ መጋቢት 6 ቀን አምና ማለት ነው ገባ ወደዚህ። እዚህ ገብቼ ተጠምቄ እኔ ድናለሁ ብዬ ተስፋ ቆርጫለሁ እንደማልድን። ቤት ስሄድ አይምሮዬን ሁላ ሽጦኛል። በቃ ቤት ስሄድ ከእናቴ ጋር መጣላት፣ መሮጥ፣ ከሰው ቤት አልሄድም፣ ሰውም አይጠጋኝም፣ ሰውም አላስጠጋም። እድናለሁ ብዬም ተስፋ የለኝ። መቼም መሞቴም አይቀር እዛ ቦታማ ሄጄ ኃጢአቴ መንጻት አለብኝ፣ ባይሆን ሳምንቷን ልርገጠው፣ መቼም መሞቴም አይቀር ብዬ ተስፋ ቆርጬ እያለ መጥቼ ከዚህ ምንም አይነት ነገር ምን ቁርጥማት የለ፣ መሮጥ የለ፣ በቃ ሰው መሳደብ የለ፣ ምን የለ፣ በአይምሮዬ ሁኜ ዛሬ ምንም የሻይ መቅመሻ የልብስ መልበሻ የሌለኝ ልጅ እኔ እንዲያውም እየተጠመኩ ጸበል ሰራተኛ አስገብቼ በቃ ሰራተኞች እየሰሩ ከሰው የበለጠ ምርት አገኘሁኝ። ዘንድሮ እንዲያውም በሚገርማችሁ ትናንትና ሳምንት ሄጄ ና ቤት ግዛ፣ የሚሸጥ ቤት በጣም ምርጥ የሆነ ቤት አለ፣ አመለጠህ፣ ናና ግዛው አሉኝ። አይ እኔ እንግዲህ እናንተን አምኜ ነው፣ ጥሩ ቤት ተሆነ ልንጣ፣ ግን ጸበል እየተጠመኩ ነው፣ ማይረባይ ተሆነ ልቅር ስላቸው እና ችግር የለም አሉኝ። ከነስቼ ሄጄ ሳምንት ሐሙስ ዕለት ያንን ቤት ገዝቼ ጨርሼ ተነስቼ ወደዚህ መጣሁኝ። ትናንት ሮብ ዕለት በሳምንቴ ማለት ነው። እና ለእኔ የደረሰ ለእናንተም ይደረስላችሁ። እናቴንም ያማት ነበር፣ ከዚህ መጣ ከሁሉም ነገር ድና ተፈውሳ ወጣልኛለች። ቤተሰቦቼም በዚህ ቢመጡልኝ እያልኩ እሳል ነበር፣ ለቅዱስ ገብርኤል ነግረው ነበረ። ከዚህ የአክስቴ ልጅም ሁለቶች፣ እህቴም ሁለቶች እህቶቼ፣ ባለቤቴም ዘንድሮ መጣልኛለች። ከሁሉም ነገር ነፃ ሆኜ እንደ ማንኛውም ሰው እየዘለልኩ ያገኘሁትን እየበላሁ ያገኘሁትን እየጠጣሁ ስራም ሰርቼ ደስ ብሎኝ እኖራለሁ። እኔን ደስ እንዳለኝ እናንተንም ደስ ይበላችሁ። እዚህ ሁሉ ቁሞ ሲመሰክር ይሄ ሰው ግን እንዴት ነው የሚመሰክር? እና አሁን እኔ ድኜ ልመሰክር ነው እላለሁ። አላምንም። ሲመሰክሩ ድኜ ሲል እንዴት ነው እኔ አልድንም፣ እንዴት ነው እኔ የምድን እያልኩ ተስፋ በቃ ምንም ተስፋ የለኝም። በቃ ምንም ተስፋ የለኝም። እንደማልድን ነው ተስፋ እንጂ እኔ ድናለሁ ከቴም እንደዚህ ሆናለሁ ብዬ ምንም ተስፋም የለኝ። እና አባታችን ላይም ስልክ ደውዬ አነሱልኝ። አባታችን አላነሱም፣ ያው አነሱልኝ። ለአባታችን እንደዚህ እንደዚህ የሚል በቃ ጌታ መምክሮና አስከላልፉልኝ ምልክት ስል ሁሉም ነገር ተስተካክለሉኝ። ዛሬ እንደ ልቤ እየዘለልኩ እንደ ልቤ እየዘለልኩ ከዚህ ከላይ ተታይ ስዘል ስሮጥ እውላለሁኝ። እና እኔ ደስ እንዳለኝ እናንተንም ደስ ይበላችሁ። ለእኔ የደረሰ ለእናንተም ይድረስላችሁ። አባታችን ሺህ ዓመት ያኑርልን። ጠላታቸውን ተግራቸው ጫማ ይጣልልን። እንደ መንገድ የአገልግሎት ዘመናቸውን ያርዝምልን።
እንዴት አመሻችሁ? እኔ መጥቼ በነሐሴ መጥቼ ነበረ። ከዚህ ልመጣ 3 ቀን ሲቀረኝ ከስራዬ ነው የመጣሁት። እኔ 3 ቀን ሲቀረኝ ወንድም የታመመ መነሳት አይችልም፣ ወደዚህኛው መገላበጥም አይችልም። ወገቤና እጄን አስሮ ያዘኝ ነው ያለ። ሂጄ ሳየው ሰው አንስቶ ጥሎ ነው የሚል። ሽንት ቤት እንኳ ሄዶ ተነስቶ መውጣት አይችልም ነበረ። እናቴ ናት እየገደፈች እየወሰደች ሽንት ቤት ወስዶ የነበረ ምታግዞ የነበረ ማለት ነው። አሁን ከዛ ሁሉ ነገር ነው የጨርሻለሁ። ማምጣትም አልችልም። ሰውየው በጣም ብዙ ሰው ያስፈልጋል፣ አንስቶ የሚጥል ሰው። ትኬቴን ሁሉም ስለጨረሱኝ በቃ ቅዱስ ገብርኤል ያውቃል ብዬ ነው የመጣሁ። ወዲህ ስመጣ ለቅዱስ ገብርኤል ነገርኩት። ከዛ እናቴ እያለቀሰች ትነግረኛለች። ምግብም አይበላልኝም ሲያለቅስ ነው የሚውል ትለኛለች። ከዛ ከሳምንት በኋላ ደውዬ ስጠይቃት አሁን ሽንት ቤት እየሄደ እየወጣ ነው አለች። ከዛ ቆይቼ ደግሞ እዚህ እያለሁ ማለት ነው ደውዬ ስጠይቃት አረ አሁንማ ዛሬ ወደኛ ቤት መጣ ቀስ ብሎ አለች። አሁን ደህና ሆኖ እየሰራ ደህና ሆኖ ይገኝልኛል።
ልብላችሁ እግዚአብሔርን አመስግኑልኝ። ሌላ ደግሞ ጓደኛዬ ነበረች፣ አብረን ነው ትምህርት ቤት ስንማር የነበረ እና ልጅ እምቢኝ አለኝ እያለች ጠንቋይ ትሄዳለች። አንቺ ጠንቋይ አትሂጂ እና በዚህ የዚህ ሃይማኖት ተከታይ አይደለችም፣ ጠንቋይ አትሂጂ፣ እምነቱና ቅባ ቅዱስ ሰጥሻለሁ ስላት ያንቺ ያሳዝናል፣ እንዴት በአንቺ እምነት እኔ አምናለሁ አለች። እሺ ብዬ ዝም አልኳት። አንዴ እንኳ አባ የዛሬ 7 ዓመት ይሁን 8 ዓመት ይሁን ወደ እስራኤል ሀገር ሲመጡ እኛ ብዙ አውቶቡስ ነው ሄድ ነው። ስንሄድ ምን አላችሁ ከዛ ምን መኪናው ተገልብጦ ከዞ ቢያስቀራችሁ አለች። ወይ አንቺ እግዚአብሔር እኮ ባይንሽ ይመጣብሻል። እስቲ ይህን ያክል ምን ሰይጣን ተሰቀለሽ? እኛ እንመን አንቺ አትመኝ፣ እሺ ዝም በይ በቃ ምን አገባሽና ብዬ እኔ ዝም አልኳት። እግዚአብሔር ግን ባይንሽ ይመጣብሻል ብዬ ዝም አልኳኝ። አሁን ሌላ ባል ስታገባ አረገዘች፣ አስወረዳት። ደወለችና አስወረደኝ እኮ የ3 ወር አለች። አስወረደች ስላት አዎ፣ አይ አይዞሽ እንግዲህ ቅድም እኮ ማትፈቺውን ባልሽ ነው የፈታሽ፣ በባልሽ እኮ አይደለም ችግሩ የሰይጣን ስራ ነው ብዬ ዝም አልኳት። አሁንም ልስጥሽ ስላት ኧረ አልፈልግም አለች። እሺ ብዬ ዝም አልኩኝ። ከዛ ደግሞ ደግማ ስታረግዝ ደግሞ የ2 ወር እንደዚህ አስወረዳት። እመሙ በጣም ያማታል፣ በጣም ተሰቃየች። ከዛ ደወለችና ምን ላድርግ አለች። ምን እንዳደርግ ትፈልጊያለሽ አልኳትኝ። በቃ አንቺ ያልሽውን ነገር በቃ ስጭኝ አለች። ስጭ ልስጥሽ ነይ ልስጥሽ ቅባ ቅዱስ ምናምን ስላት እሱንማ እንዴት አድርጌ አለች። አሁን ምን ላድርግሽ ታዲያ? እንኪ የአባን ቁጥር ደውይና በዚህ አዋሪያቸው ያለሽን ችግር ነገር አውሪያቸው ስላት ደውላ አውርታ ልጅ ችግር የለውም ትወልጃለሽ፣ ግን ጸሎት ጸልይ ብሎ አሉኝ አለች። አሁን አርግዛ ወልዳ የ2 ወር ህፃን እዛ ትገኛለች። ልብላችሁ አመስግኑልኝ። ሌላ ደግሞ መመስገንም ግን መስግር ያለው በትጋት ማህበር አባቴና እኔን ሲያይም በቃ አይኑ ደም ይለብሳል። እኔ ደግሞ ሳየው ማለት ነው እንደ አባቴ አላየውም። በቃ ተቤት የማይመጣ ተቤቱ ሰር ደግሞ ብድግ ብሎ ወጥቶ ይሄዳል። ምንድን ነው ስላት እኔ እንጃ ልጅ አንቺን በቃ ምን እንደሆነ እንጃ እኔ ይጠላሻል እኔ ምን አውቃለሁ ትለኛለች። ምን አደረኩትኝና ስልዬ ዝም አልኩኝ። ይህ ነገር የጠላት ነው፣ እኔን ይዞ ወደ ጠበል ስለሄደ ጠላት ነው እንደዚህ አድርጎልን ለምን ወሰዳት ተብሎ ነው ብዬ እኔ በቃ እግዚአብሔር ያውቃል ብዬ ዝም አልኩኝ። ብዙ ጊዜ ወደ 5-6 ዓመት በቃ ልጄ ብሎ እንኳን አይጠራኝም ነበረ። ሲያየኝ ደሙ አይኑ በደም ነው የሚለብሰው። እኔ ጥልቅ ስል ከቤት ብድግ ብሎ ወይም ወደ ዶርሙ ይሄዳል ወይም ወጦ ይሄዳል። ከቤቴ እንኳን አይመጣም። ቢመጣም ወደ ድረስ ነው ወጦ ነው የሚሄድ። ምን አደርጋለሁ መጣ ከአንቺ ቤት ነው የሚለኝ። አሁን መጥቼ የዛሬ 4 ዓመት መጥቼታለ። እሱ ጎንደር መጣ። እኔ ከመጣሁ በሳምንቱ ከዚህ ጎንደር መጣ። ዘመዶች እዛ አሉ እና ወዲህ ስለው አይ እኔ አልመጣም የክንታሮት በሽታ ስላለብኝ ከዚህ ነው ማስወጣ አለ። አልመጣም ስለው አልመጣም አለ። እሺ ብዬ እንደው ቅዱስ ገብርኤል ስታባቴ ጋር እንደዚህ ጠላት ያደረገ ምን አድርጌ ነው ወይ ምን ሰርቸው? እሱ እንኳን ያረገኝ ነገር የለ፣ እሱ እኔ ያረኩት ነገር የለ። እግዚአብሔር ሰላሙና ፍቅሩን ስጠን ብዬ እንደዛ ባልኩት በሶስተኛ ቀኑ ደውሎ ልጄ ደህና ነሽ? ተንከራታሽ እኮ ብቻሽን መጠሽ ልጆችን ይዘሽ ማለት ጀመረ። እዛ ወዲያ ሰላም ሁነን እንገኛለን። እልብላችሁ አመስግኑልኝ። ለአባታችን ሺህ ዓመት ያኑርልን፣ ጠላታቸውን እግር ስር ጣልልን። አመሰግናለሁ።
እንደምን ዋላችሁ? እኔ ትንሽ መቼም የተደረገን ለመመስከር ነው እና የመጣሁት ተምስራቅ ወለጋ ኪረሞ ወረዳ በባይን ቀበሌ ነው እና በአባታችን እንባና ጸሎት በቅዱስ ገብርኤል ተራዳኢነት የተደረገልኝ ታምር ትንሽ ለመግለጽ ብዬ ነው። እና እኔ ስኳር በሽተኛ ነበርኩኝ። አሁን በቃ 5 ዓመት ሙሉ በሱ ሰቃይ ነበር የቆየሁት። ግፊትም አለብኝ። አሁን ያልኩበት ቦታ የለኝም። በየሐኪሙ በየጠንቋዩ ሰር ኖርኩኝ። አሁን አምና በ2014 ዓመተ ምህረት በቃ ከዚህ ከወንቅሸት ላይ መጥቼ በቃ ያው 2 ወር ሙሉ ታያ ተጠምቄ አሁን በቃ ጦም ባል ነገር አልጦምም። ዝም ብዬ ነበር። አርብሮ ማን የሚባል ነገር የለም። ዝም ብዬ መስበላ ያኖርኩት። አሁን ዝቀጥ ብዬ ጦም ጦምኩኝ። ራሱ የክፍለት ዓርብ ዕለት ማታ ያቀመስኩኝ። እሁድ በ6 ሰዓት ነው ምሳ የበላሁት። ስውል ቀጥ ብዬ ነው አልኩት። በቃ የስኳር ነገር ታውቁታላችሁ የምታውቁ ሰው መቼም እና አምናውን መሰከራለሁ ብዬ እዚህ ያው እሁድ ለሰኞ ነው ፋሲካ ስለብል ያው በቃ ወረፋ አጥቼ ቀረሁኝ እና በበነጋው ደግሞ ያው ወደ ሀገር የገባሁኝ። ያው ሀገራችን ደግሞ ፍንቅልቅል ነው። በዛ ሀሳብም ይዞ የገባሁኝ እና አሁን እዚህ እንደገባሁ ዕለት ነው ማህበረ ኩራትን ተመዝግቤ ኸርኩኝ። እዛ ስከታተል ከረምኩኝ። አሁን ጤነኛ ሁኜ በቃ ሰላማዊ ሁኜ ስራያን ስሰራ ከረምኩኝ። አሁን ለታ መጣሁኝ። እዚህ 2 ሳምንቴ ነው። እስቲ እንዲያው ብዬ ጢስ አባይ ሄጄ ተለካሁኝ ሐኪም ቤት ምንም የለህም በቃ እንደሌለህ ነው የሚያመለክተው ተብያለሁኝ። እና ለእኔ የደረሰ እናንተም ይድረስላችሁ፣ ለእኔ የደረሰ እናንተም ይድረስላችሁ እና በጣም ደስ ብሎኛል። እና አሁን ደግሞ ያው ትንሽ ለሁለት ልጆች እንደዛው መጥተው ነበር አምና ያው ታመው ነበረ። ታንዲቷ 16 ጠጠርና አንድ እባብ ወጥቶላታል እና ሁለተኛ ደግሞ ታንድኛይቱ ስድስት ጠጠር ወጥቶላታል እና አሁን ሰላም ናቸው። እና በእውነት እኔ በጣም ደስ ብሎኛል። እና ደግሞ አሁንም ሁለተኛው ሀገራችን ጦርነት ስለሆነ ነው። አሁን አንድ ልጅ ነበረኝ። አሁን ባለቤቴም ያው ተስላላ ቅዱስ ገብርኤል ነግሬው አላፈርኩም ብላ ያው በጦርነት ደህና ወጥቶልን እስካሁን ይገኛል። እኔም ስለቴን አምጥቻለሁ፣ እሷም ስለቷን ሰዳለች። የአባታችን እድሜ ያስረዝምልን፣ ሺህ ዓመት ያኑርልን። አመሰግናለሁ ስላዳመጣችሁ።